መኖሪያዬ የዘላለም አምላክ። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናም ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለምም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ሙሴ ከእግዚአብሔር የተቀበለውን ተልእኮ ሲጨርስ ተቀኘ። ከተራራው ጥሪው ጀምሮ እግዚአብሔር ሕዝቡን እንዲያወጣ በበረሃም እንዲጓዝ መካከለኛ ሆኖም የሕዝቡን ንስሐ የእግዚአብሔርን ቅድስና ሲያዋህድ ኖረ። ቀኑ ሲደርስ ከዮርዳኖስ ማዶ ቅድስቷን ሀገር አይገባትምና የእግዚአብሔር ሥራዎች ምን ያህል እንዳቆሙት ከእርሱም በላይ የሚመሰክር አልነበረምና ተቀኘ። እንደ እግዚአብሔር ያለ ማን ነው? ፍጹም ያልተገቡ አንገተ ደንዳኖች፣ የማይታዘዙና በታላቅ ኃይልና ብርታት ፍቅርና ምሕረት የሚያሳልፋቸውን እንኳ የሚረሱ በእግዚአብሔር ቁጣ ባለቁ ቀን በበረሃ ከወደቁ ጓዶቻቸው እንኳ የማይማሩም ነበሩ። እግዚአብሔር ስለ ደካማነታቸው አልተዋቸውም፣ ፍቅሩን ስላልተረዱም አልጠላቸውም። እርሱ በተራራ ቃል እንደገባው ለዘላለም አምላካቸው ሆነ። ሕዝቡ እንሆናለን ያሉትን ቃል በየወንዙ ቢዘነጉም የሙሴን ፊት እንኳ እስኪረሱ ከእግዚአብሔር ርቀው የራሳቸው አምላክ ቢሰሩም አምላክ በእስራኤል ላይ ፍቅሩ እንደ ቃል ኪዳኑ ለዘላለም ከበረ። ሙሴ በቅኔው ወደ ኋላ ሲመለከት በእግዚአብሔር ተገረመ። አማልክት ባላቸው ማህበረሰቦች መሃል አልፏልና የግብፅንና የጎረቤቶቻቸውን አማልክት ሁሉ ያውቃልና፣ በእግዚአብሔር ግን እጅጉን ተደነቀ። በእውነት እንደ እግዚአብሔር ያለ ማን ነው? መኖሪያህ የዘላለም አምላክ ነው። ይሹሩን ቀናኢ ማለት ነው። ሙሴ ለእስራኤል በመቀኘት የሰየመው ስም ነው። እስራኤል እግዚአብሔር አምላክ ስለሆነልህ ደስ ይበልህ በማለት ሐሴት አድርጎ የተናገረው ነው። እስራኤል ትኩረቱን ሌላ ባደረገ ጊዜ እግዚአብሔርን ያጣል። እግዚአብሔር በቃል ኪዳኑ ዘለዓለማዊ ሆኖ፣ እስራኤል ግን እግዚአብሔር በማወቅና ለዘላለሙ የራሱ በማድረግ እንዲያድግ ግን መኖሪያ የዘላለም አምላክ ነው አለ። እስራኤል በዚህ ምክርና ቅኔ መና አያኖረውም። የመሪዎቹ የሙሴና የአሮን የካህናቱም ጥበብ አይመራውም። የምድሪቱ ማርና ወተት ማፍሰስ ይቁጠረው። የእስራኤል ከባርነት ነፃ መውጣት፣ ከበረሃ መሻገር፣ ከክፉ ዘመንም ማለፍ የእግዚአብሔር ሥራ ነው። ማርና ወተት የምታፈልቀው የተባለችው ምድር ማረፊያውም ማደሪያውም ውርሱም አይደለችም፣ እግዚአብሔር ነው። የእስራኤል ጠላቶች ከእግዚአብሔር የነጠሉት ናቸው። የጎረቤቶች አማልክት ከእግዚአብሔር ላይ ዓይኖቻቸውን እንዲያነሱ ባደረጓቸው ዘመን እነዚያ ጠላቶች ናቸው። ምድሪቱ አምልኮ እንዳይሆን የሚከለክሉ አማሌቃውያን የሆኑ ሌሎች ጎረቤቶች ጠላቶች ናቸው። እግዚአብሔር በተስፋይቱ ምድር እንዲያመልኩት፣ በመጪው ዘመን መቅደስን እንዲሰሩ፣ በመሃላቸውም ለዘላለሙ እንዲያድር ይፈልጋል። ለ40 ዓመታት እስራኤል በበረሃ አላረሱም፣ እጆቻቸው ስራን አያውቁም። እግዚአብሔር መግቧቸዋል። የመጀመሪያውን እህል አዝመራ በሰበሰቡ ቀን ሰማይ መናን መስጠት አቆመች። እህልና ወይን ጠጅ ባለባት ምድር ሰማያት ጠል ያንጠባጥቡ ጀመር። ከእንግዲህ እስራኤል አርሰው ይበላሉ። ሙሴ በቅኔው እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ማን ነው አለ። እርሱ ራሱ በመራው ሕዝብ ቀና። እግዚአብሔር እጅግ በሚያስደንቅ መጠን የፍቅር አምላክ ነው። እስራኤል ያጎደሉትን መጠን የእግዚአብሔርም የምሕረትና የበጎነት ልክ ማን የሙሴን ያህል ያውቃል? ጸሎት። አባቴ ሆይ፣ አምላኬ ስለሆንክ፣ ቃል ኪዳንህን የማትተው፣ ድካሜንም ከመማር የማትደክም ስለሆንክ እጅግ አመሰግንሃለሁ። ሙሴ የእግዚአብሔርንና የእስራኤልን ታሪክ የሚያውቅ ያህል እኔም የራሴንና ያንተን ጉዞ የመረዳት ማስተዋል ስጠኝ። እንደ ሙሴ እጆችህን አስታውሼ በስራህ የሚደነቅ ልብ ስጠኝ። በቤቴ የሰራኸውን አይቼ እድለኛ ነኝ በማለት ለዘለዓለሙ አመሰግንህ ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።